ስሜ ራሄል ተስፋ ይባላል። የምኖረው በሚኔሶታ ውስጥ ነው።
በውብ ሐይቆቿና በመልካም መናፈሻዎቿ የምትታወቀው የሚኒያፖሊስ ከተማ ለበርካታ ባህሎች መኖሪያ በመሆን ትታወቃለች። ከእነዚህም መካከል ከኢትዮጵያ፣ ከሶማሊያ፣ ከኤርትራና ከሌሎች የምስራቅ አፍሪካ ሀገራት ለመጡ በርካታ ዜጎች ሁለተኛ ቤታቸው ሆናለች። በዚች ከተማ ውስጥ በተለይ የሲደር ሪቨርሳይድ ሰፈር አካባቢ የሚገኘው ፍራንክሊን አቨኑ የምስራቅ አፍሪካውያን የኢኮኖሚና የባህል ልብ ተደርጎ ይወሰዳል። ይህ avenue የንግድ ማዕከል ብቻ ሳይሆን የማህበረሰቡ አባላት የሚገናኙበት፣ ባህላቸውን የሚጋሩበትና የሀገራቸውን ትዝታ የሚዳስሱበት ልዩ ስፍራ ነው። በፍራንክሊን አቬኑ ላይ ስትንሸራሸሩ ዓይንና ልብን የሚማርኩ በርካታ የንግድ ተቋማትን ትመለከታላችሁ።
ሁላችሁም ሚኔሶታ ጥሩ ሀገር ነው። የእኛም ሰው በጣም ነው የሚተባበረው። በጣም ከምገልጸው በላይ የመጣችሁ ቢዝነስ ውስጥ ግቡ። እርስ በርስ support እንደራረጋለን። በጣም ነው support ያደረጉኝ። እኔም አዲስ ቢዝነስ ለሚከፍት ሰው እግዚአብሔር ቢፈቅድ እኔም የራሴን support አደርጋለሁ። ለምን ሰው ነው ያስተማረኝ እንዴት እንደሆኑልኝ።
የአሜሪካ dream የሚባለው ህልም በትጋትና በጽናት እውን እንደሚሆን ብዙዎች ይናገራሉ። ዛሬ ይህ ህልም እንዴት እውን እንደሚሆን በተግባር የምታሳየንን አንዲት አስገራሚ ኢትዮጵያዊ ሴት እናስተዋውቃችኋለን። ስሟ ራሄል ተስፋ ይባላል። ለ14 ዓመታት በዱባይ ከኖረች በኋላ አሜሪካ ከመጣች ገና 3 ዓመት ብቻ ቢሆኗትም በሰው ጸጉር ቤት ከመስራት ተነስታ የራሷን የጸጉር ሳሎን ባለቤት ለመሆን በቅታለች። ራሄል እንዴት ለዚህ ስኬት በቃች? ይህ እንዴት ሊሆን ቻለ? ከስኬቷ ጀርባ ያለው ሚስጥር ምንድን ነው? አብራችሁን ቆዩ።
የወንድም haircut፣ የሴት ሁሉም ነገር all kind ሁሉንም አይነት የጸጉር ስራ እሰራለሁ፣ ወንድም ሴትም።
የራሄል ታሪክ የሚጀምረው ከ14 ዓመታት የዱባይ ቆይታ በኋላ ነው።
ዱባይ ነበር የምኖረው። 14 አመት ዱባይ ኖሬያለሁ። እዚህ ሀገር ከመጣሁ 3 አመቴ ነው።
ወደ አሜሪካ ስትመጣ ልክ እንደ ማንኛውም ሰው አዲስ ህይወት ለመጀመር ብዙ ፈተናዎችን ገጥመዋታል። የመጀመሪያ ስራዋን የጀመረችው ፍሎሪዳ ውስጥ ለአንድ ዓመት ያህል በ barber ትምህርት ቤት በመማር የሙያ ፈቃዷን በማግኘት ነበር። ራሄል መጀመሪያ ፍሎሪዳ ነበር የመጣሁት፣ license ኤን እዛ ነው የያዝኩት ትላለች።
መጀመሪያ ወደዚህ ሀገር ስመጣ barber school ሂጄ ተማርኩኝ ለአንድ አመት ፍሎሪዳ። መጀመሪያ ፍሎሪዳ ነበር የመጣው። License ኡን ያዝኩ። ሁሉንም የወንድም የሴትም barber ግን ወጥቼ ነው experience ያገኘሁት በስራ ነው።
ከዚያም በሚኒሶታ ከሚኖሩ እንደ እህት ከምትቆጥራቸው ጓደኞቿ ጋር ለመኖር ወደዚህ ትመጣለች።
ሚኔሶታ move አደረኩ እዚህ ጓደኞቼ። እዚህ ከመጣሁ በኋላ ደግሞ ፍርዬ ጋር ጓደኛዬ ናት፣ እንደ እህቴ ናት፣ አብሮ አደጌ ናት። እሷ ጋር ገብቼ more experience አገኘው። ብዙ ሰው ነው የረዳኝ እዛም፣ እሷም number one፣ ደርዬ እህቷ፣ እህቶቼ ናቸው። እንደውም ጓደኛ ማለት ማሳነስ የሚሆኑብኝ። ከዛ በኋላ የራሴን ከፈትኩ። እግዚአብሔር ረድቶኝ ብርም የለኝ ሰውም የለኝ ከ scratch miracle። ዱባይ የሚያለው በጣም ይሞቅ ነበር። ፍሎሪዳ ይሻላል። ከፍሎሪዳ ደግሞ እዚህ ብርድ ውስጥ we're survive እያደረግን ነው እንግዲህ ያው።
በሚኒሶታ ህይወትን ስትጀምር የራሷን ቢዝነስ የመክፈት ህልም ነበራት። ነገር ግን መንገዱ ቀላል አልነበረም። ራሄል እንደምትለው በጣም ብዙ challenge ኦች አሉ። ከእግዚአብሔር ጋር ነው የምታልፋቸው እንጂ የማያልፍ የሚባል ሁሉ አልፎ ነው እዚህ የደረስኩት። ቻሌንጁ በጣም ብዙ ነበር።
Yeah፣ በጣም ብዙ challenge ኦች አሉ። ያው ከእግዚአብሔር ጋር አልፈን ነው እንጂ በጣም ብዙ challenge አለ። ያልፋል የማይባል ሁላ አልፈው ነው እዚህ የደረስኩት። ቻሌንጁ በጣም ብዙ ነበር።
ራሄል ገንዘብም ሆነ ብዙ ሰው ሳታቅ ነበር ይህንን ስራ የጀመረችው።
እግዚአብሔር ነው የረዳኝ። እኔ አላሰብኩትም። ባላሰብኩት ሁኔታ እግዚአብሔር opportunity መጣ። ይሄ ቤት እንዳለ ስሰማ ከፈትኩኝ። ግን የእግዚአብሔር እጅ ነው፣ እኔ አይደለሁም። የእውነት ገብርኤል ነው የረዳኝ።
ሆኖም አንድ ያልጠበቀችው ነገር ተከሰተ። የሚኒሶታ ኢትዮጵያውያን ማህበረሰብ፣ የራሳችን ሰዎች ኢትዮጵያውያን በጣም ነው ድጋፍ ያደረጉልኝ። የእውነት ከማስበው በላይ እንደው miracle ነው። የማላቃቸው ሰዎች እየመጡ እየደወሉ በጣም ብዙ ሰው ነው ድጋፍ ያደረገልኝ። በ financial፣ በሀሳብ፣ በብር መግለጽ ከምችለው በላይ እግዚአብሔር ይስጣቸው። ሰው ከሀገር በላይ ነው።
ያው በምችለው እኔም በጣም በደንብ እሰራለሁ። በጣም የራሳችን ሰዎች ኢትዮጵያኖች በጣም support አድርገውኛል። የእውነት ከማስበው በላይ እንደው miracle ነው። እንደዚህ ማላቃቸው በቃ እየመጡ እየደወሉ በጣም አይዞሽ አለን እያሉ በጣም ብዙ ሰው support ያደርገኝ no word እና ሁላችሁንም በዚህ አጋጣሚ በጣም ነው የማመሰግነው። እየደወሉ በእውነት እንደው እኔም ለሀገሩም አዲስ ነኝ፣ ማንም አያውቀኝም። ግን በቃ የራስ ሰው እንደዚህ ቢዝነስ ሲከፍት እያሉ እየመጡ expect የማላደርገውን ነገር ነው። በጣም በ financial፣ በሀሳብ፣ በብር መግለጽ ከምችለው በላይ በእውነት እግዚአብሔር ይስጣችሁ ሁላችሁንም። እግዚአብሔር በቤታቸው ይግባ። ሰው ከአቅም በላይ ነው።
ይህ የማህበረሰብ ድጋፍ ለራሄል ከገንዘብ በላይ ነበር። ተስፋ በሌለበት ተስፋ፣ ጉልበት በሌለበት ብርታት ሆኗታል። በዚህም ድጋፍ በሚኒያፖሊስ ከተማ የራሷን ሪታ Men and Women Braiding የተሰኘ ሳሎን ከፈተች። ዛሬ የራሄል ሳሎን ለወንዶች፣ ለሴቶችና ለህጻናት ሙሉ የጸጉር አገልግሎት ይሰጣል። ከነዚህም መካከል ስፌትና ቁጥርጥር፣ የተለያዩ የጸጉር ቀለሞችና treatment ኦች፣ የወንዶችና የሴቶች ጸጉር ቁርጥ፣ ለሙሽራ፣ ለምርቃትና ለክርስትና የሚሆኑ የጸጉር ስራዎች፣ የተለያዩ የባህል ሹሩባዎች፣ ቅቤ፣ steam ና facial።
Okay፣ ስፌት እንሰፋለን፣ ቁጥርጥር፣ hair color፣ hair cut፣ የህፃን ልጆች፣ የወንዶች all kind የሁሉንም አይነት ስራ፣ hair wash፣ ቅቤ treatment፣ yeah፣ steam፣ facial፣ all kind ሁሉንም ነገር።
የደንበኞቿን ማስተያየት የራሄልን የሙያ ብቃትና ለስራዋ ያላትን ፍቅር ይመሰክራል።
በ natural hair color ም፣ ቁጥርጥር፣ boho braiding፣ all kind style ሁሉንም ይሰራሉ። ከነ ልጆቻቸው፣ ከነ family፣ ከነ ባሎቻቸው all family service።
ጎግል ላይ የተሰጡ አስተያየቶችን ስንቃኝ የመጀመሪያው ደንበኛ አገልግሎታችሁ በጣም ፈጣን ሲሆን አካባቢው ደግሞ በጣም ንጹህና ዘና የሚያደርግ ነው። ሁለተኛው እጇ በጣም ቀላል ነው፣ ዋጋቸውም ተመጣጣኝ ነው። 100% ሰዎች እሷ ጋር መጥተው እንዲሰሩ እመክራለሁ። ሶስተኛው ደንበኛ በስራዋ በጣም ጎበዝ ናት፣ ለጸጉርም ለሰዎችም ልዩ ፍቅር አላት ይላሉ።
የሙሽራም ጸጉር በጣም እንሰራለን። ያው ለክርስትና፣ ለ graduation ሁሉንም ነገር ነው የምሰራው። የባህል ሹሩባ ነው፣ yeah፣ የባህል ሹሩባዎች፣ yeah፣ ለአሸንዳ፣ ለአዲስ አመት ምናምን፣ yeah።
የራሄል ታሪክ አንድ ትልቅ ነገር ያስተምረናል። በራስ መተማመን፣ በትጋት መስራትና ከሁሉም በላይ የማህበረሰብ ድጋፍ ሲኖር የማይቻል ነገር እንደሌለ ነው።
ያው ለክረምት ለ summer ሁሉም አይነት style ይሰራል። ሰው በጣም ሁሉንም አይነት፣ winter ሲሆን more ሹሩባ፣ ብሶ ኮፍያ ስለሚያደርግ ወደ ሹሩባው ግን still ይሰራሉ። በጣም ነው support የሚያደርጉት እርስ በርስ። የእውነት ከአቅም በላይ በቃ መናገር ላብሶ ለእኔ ሌላው ሰው ቢል ያምራል ነዋሪ ነው ነው። እኔን ግን ማያቀኝ የሚመጣው እና በጣም ነው የምሰራው። የእውነት በቃ ብዬ እስክመልስ ሁላ ማታ 1 ሰዓት ሁላ ነው የምንወጣው አንዳንዴ። በጣም ጥሩ ነው።
የሪታ Braiding ባለቤት ስትናገር አይሆንም የሚባል ነገር የለም፣ ምንም የማይሆን ነገር የለም። ሰው አይሆንም ሲለኝ እኔ ይሆናል ነው የምለው ከእግዚአብሔር ጋር ትላለች።
ያው ቢዝነስ መክፈት it's not easy፣ ግን በቃ አይሆንም። እኔ በሄድኩበት ሁሉ አይሆንም። ከቤቱ ኪራይ ጀምሮ ስመጣ ስጠይቃቸው እንደሚከራየው አይሆንም ነው all፣ ግን I never stop። እኔ ሰው አይሆንም ቢለኝ እኔ ደግሞ ይሆናል ከእግዚአብሔር እንጂ እየጸለይኩ ቤቱንም ኪራይ ጋር ስገባ እቃው ግዢ ጋር ፋይናንስ ብዙ ነገር ቻሌ አይሆንም የሚባል ነገር የለም። ማንም አለማድረግ አይቻልም። ከራስ ብርታት ጋር በቃ የሆነ ነገር ሄጄ አይሆንም ስባል ይሆናል ነው እያልኩ የሚሄደው። ልቤ yes ነው፣ somebody say no። እሱን እየተከተልኩ ነው እግዚአብሔርን ይዤ ማለት ነው። ካለ ምንም የኔ ታሪክ ነው። ብርም የለ እንዳልኩ ነው። ግን ቤቱም ስጠይቅ ነው ምንም የማይሆን ነገር የለም። ይሄ ነው በቃ ይሄ ነው። Challenge ኡን አልፈ በቃ አይሆን ወደኋላ የለም ወደፊት ነው። ዛሬ እዚህ ጋር ባደርስ እዚሁ ጋር ቆሜ ነገ move ካላረኩ ካልተንቀሳቀስኩ እዚህ ጋር ከቆምኩ ቆምኩ ነው። Move እያልክ ከሆነ ዛሬም እዛው ቢሆን ነገ እያልክ ትሄዳለህ ከእግዚአብሔር ጋር። እና ብዙ challenge አለፍ የኔ it's not easy።
የራሄልን ቢዝነስ መደገፍ ከፈለጉ በሚኒያፖሊስ ፍራንክሊን አቬኑ አካባቢ በሚገኘው ሳሎኗ ጎራ ይበሉ። የራሄል ታሪክ ለሁላችንም ትልቅ መነሳሳት ነው።
በእኛ ጸጉር ቤት ስትመጡ ሁሉንም service እንሰጣለን። የወንድ፣ የሴት፣ የልጆች የጸጉር treatment፣ ቅቤ፣ ሁሉንም ነገር ቤታችንም ጽድት ያለ ነው። ከ whole family take care እናደርጋችኋለን። ስፌት፣ ቁጥርጥር፣ ሁሉንም haircut፣ color፣ all ለ family package discount አድርገን እንሰራለን።